ሰላም፣ ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀላችሁ የሚቀርበው ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደ ሁሉ ሳይበርና ሳይበር ነክ የሆኑ ጥንቅሮችን ይዘንላችሁ ቀርበናል። ተመልካቾቻችን፣ የዛሬውን ፕሮግራም በማስተዋወቅ አብሬያችሁ ቆይታ የማደርገው ረዴት መሸሻ ነኝ። የመጀመሪያ ዝግጅታችን አድርገን የመረጥነው ሳይበርኛ ዜና ጥንቅራችንን ይሆናል። እንከታተለው።
ሰላም፣ ሳይበርና ሳይበር ነክ የሆኑ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሊዲያሽ ዳኛው ነኝ። በቅድሚያም ከሀገር ውስጥ፣ ሀሰተኛ መረጃዎችን በመከላከል ረገድ ሁሉም የህብረተሰብ ክፍል የራሱን ኃላፊነት መወጣት እንዳለበት ተጠቆመ። ማህበራዊ ሚዲያዎች ሀሰተኛ መረጃ በማድረስ ከፍተኛ የሚባል ችግር እየፈጠሩ ሲሆን፣ አሁን ላይ ሀገራችን ካለችበት ወቅታዊ ሁኔታ ጋር በማስታከክ ሚዲያው ላይ የሀሰተኛ መረጃ መብዛት አሳሳቢ ደረጃ ላይ እየደረሰ እንደሚገኝ ባለሙያዎች ያነሳሉ።
የ social media ው በአብዛኛው ከ mainstream media በበለጠ በሰዎች ዘንድ ተቀባይነቱ እየጨመረ መጥቷል። እንዲሁም በሀገራችን ደግሞ ከ21 ሚሊዮን በላይ ተጠቃሚዎች እንዳሉ መረጃዎች ያሳያሉ። ይህንን የ social media ማለት ነው። ስለዚህ የ social media ደግሞ የራሱ የሆኑ ባህሪያት አሉት። እነዚህ ባህሪያት ደግሞ ሀሰተኛ መረጃዎች እንዲለቀቁም የራሱ የሆነ አስተዋጽኦ አድርጓል ማለት ነው። እናም በእነዚህ ሚዲያዎች የሚለቀቁ ሀሰተኛ መረጃዎች ከፍተኛ ደረጃ ላይ እንዲደረሱ የሚያሳዩ ምልክቶች አሉ። ከነዚህ መሀል ህብረተሰቡ ሀሰተኛ መረጃዎችን እያመነ በራሱ ላይ ትልቅ ችግር ሲፈጠርበት አይተን እናውቃለን።
ሀገሪቱ ካለችበት ማህበራዊ፣ ፖለቲካዊ ሁኔታ አንጻር እንደዚህ አይነት መረጃዎች በጣም እየሰፉ ነው የሚመጡት። Actually ም እንደዛ እየሰፉ ናቸው ያሉት።
ታዲያ እነዚህ መረጃዎች የተለያዩ ዓላማን አንግበው በማህበራዊ ሚዲያ ላይ እየተሰራጩ የሚገኙ ሲሆን፣ በማህበረሰቡ ዘንድ ያለው ንቃተ ህሊና አነስተኛ መሆኑ ሀሰተኛ መረጃ ለሚለቁት ግለሰቦች መልካም እድል እየፈጠረላቸው ነው።
አንድ ጊዜ የተሰራ ጥናት አለ። በሱ ጥናት ላይ ምን ያመለክታል? በማህበራዊ ሚዲያ የሚለቀቁ መረጃዎች ሁሉ እውነት ናቸው ወይ የሚል ጥያቄ ነበር እና ከዛ ውስጥ ከመላሾች ውስጥ ከፍተኛ percent የሚይዙት በማህበራዊ ሚዲያ የሚለቀቁ ዜናዎች ሁሉ እውነት እንደሆነ ያምናሉ። ይሄ ማለት ሀሰተኛ መረጃ እንደሚሰራጭ አያውቁም ማለት ነው። ስለዚህ ሀሰተኛ መረጃዎችን በአግባቡ መረዳት አለመቻሉ ማህበረሰቡ ለሀሰተኛ መረጃዎች መሰራጨት አስተዋጽኦ ያደርጋል ማለት ነው።
የንቃተ ህሊና ደረጃ በጣም ዝቅተኛ ነው። ስለዚህ ሰው መረጃን አንጥሮ ለይቶ በትክክለኛው መንገድ የመጠቀም እድሉ በጣም ዝቅተኛ ነው። ራሱንም ደግሞ ተጋላጭ ላለማድረግ የሚያደርገው ጥንቃቄ በጣም ዝቅተኛ ነው። አጥቂዎች ደግሞ ይህንን ነገር ይጠቀማሉ።
ከዚህ ቀደም በዓለም አቀፍ ደረጃ በማህበራዊ ሚዲያ የሚለቀቁ መረጃዎች ከፍተኛ የሚባል ቀውስ ማስከተላቸው ይታወቃል። አሁን አሁን ሀገራችን ላይ አልፎ አልፎ የሚታዩ ቀውሶች እነዚህ መረጃዎች ያመጧቸው ነው ሲሉ ባለሙያዎች ያነሳሉ።
አሁን ባለው ሁኔታ ብናይ አሁን ሰፈር የሚለቀቅበት ሁኔታ ታያለህ። አካባቢ ወረዳን፣ ቀበሌ የምትለቅበት ሁኔታ ታያለህ። ይህ የሚመጣው ምንድን ነው? ያንን መረጃ ትክክለኛነቱን አጣርቶ ካለመገንዘብ፣ ካለማወቅ የሚመጡ ናቸው። እንትኑ ይህን ያህል ከደረሰ why not ሰፈር ከለቀቅ፣ አካባቢን ከለቀቅ ሌሎች ችግሮች ይከተለዋል። ለምሳሌ የረሃብ ችግር ያጋጥመሃል። ሌሎች የሞት አደጋ ያጋጥመሃል። ሌሎች የተፈጥሮ አደጋ ሊያጋጥሙ ይችላሉ። መረጃው አንዴ ብቻ የሆነ ተሰራጭቶ የሚቆም አይደለም። እሱን ተከትሎ የሚመጡ ሌሎች ችግሮችን ያስተናግድብሃል።
በማህበራዊ ሚዲያዎች ላይ የሚለቀቁ መረጃዎችን ለመከላከል የተለያዩ አማራጭ ቢኖርም የመረጃ ምንጩን ታማኝነት፣ መረጃው የተለቀቀበት ቀን ማረጋገጥና ሌሎችም መንገዶች መኖራቸው ተጠቅሷል።
ሀሰተኛ መረጃን መከላከል ይቻላል። ነገር ግን መከላከል የሚቻለው የጋራ የሆነ ኃላፊነት መወጣት ሲቻል ነው። አንድ አካል ያንን ነገር ለመከላከል በሚያደርገው ጥረት ብቻ ለውጥ ማምጣት አይቻልም። ሁላችንም የድርሻችን መወጣት ይጠበቅብናል።
ከግለሰቦች ስንጀምር እንግዲህ ግለሰቦች ሀሰተኛ መረጃዎችን በመጀመሪያ ማጣራት መቻል አለባቸው። ሀሰተኛ መረጃዎች አንድ መረጃ በምንመለከትበት ሰዓት እውነተኛ ነው ወይ የሚለውን በትክክል የተለቀቀበትን ቀን ማረጋገጥ ይኖርብናል። ከዛ ውጭ ደግሞ አንድ የመረጃ ምንጭ ብቻ ማመን የለብንም። የተለያዩ እውነተኛ መረጃዎችን በማቅረብ trend ኡ ያላቸው ሚዲያዎች ስላሉ ከነሱ check ማድረግ እና ማረጋገጥ መቻል አለብን። የምናያቸው ሀሰተኛ መረጃዎች በምስል ወይ በቪዲዮ የተደገፉ ሊሆኑ ይችላሉ እና ምስሎች ከሆነ እንግዲህ የ Google reverse image search አለ። እሱን በማስገባት ይሄ መረጃ ከመረጃው ጋር ተያይዞ የቀረበው ምስል እውነተኛ ያንን የሚገልጽ መሆኑና አለመሆኑን check በማድረግ ሀሰተኛ መሆኑን ማወቅ እንችላለን።
ከውጭ ወዳገኘናቸው መረጃዎች ስናልፍ ትዊተር ተጠቃሚዎችን ከትንኮሳ የሚጠብቅ አዲስ የደህንነት ስርዓት መስራቱን ተናገረ። ትዊተር በገጹ ላይ እየተበራከተ የመጣውን ትንኮሳን የሚቆጣጠርበት አዲስ የደህንነት ማስጠበቂያ ስርዓትን መስራቱን አሳውቋል። ትዊተር ኩባንያ Safety Mode ብሎ የሰየመውን አዲስ የደህንነት ማስጠበቂያ ስርዓት ተጠቃሚዎች ጎጂ ቋንቋ የሚጠቀሙ አላስፈላጊ ተንኳሽ ትዊቶችንና ኮሜንቶች እንዳይደርሳቸው ይከላከላል ብሏል። ይህ አዲስ የደህንነት ስርዓት በዚህ ሳምንት በጊዜያዊነት ሙከራ እያደረገ መሆኑ ትዊተር ገልጿል። ትዊተር በሰጠው መግለጫ በገጻችን ላይ የሚደረጉ ትዊቶች ሆኑ ውይይቶች ጤናማ እንዲሆኑ እንፈልጋለን። ስለዚህ ይህ የደህንነት ማስጠበቂያ እነዚያን ጤናማ ውይይቶች ሊያቋርጡ የሚችሉ እጅግ በጣም ብዙ ያልተፈለጉ ግንኙነቶችን የምንገድብበት አንዱ መንገድ ነው ብለዋል። ትዊተር ከዚህ በፊት በስርዓቱ ላይ በተደጋጋሚ የስድብና የጥላቻ ይዘት መስፋፋትን ተከትሎ ለዓመታት ይህንን ለማስቀረት የተለያዩ ነገሮችን ሲያደርግ ቆይቷል። በዚህም ነገር ብዙ ተጠቃሚዎች በተደጋጋሚ ቅሬታቸውን ትዊተር ላይ አሰምተዋል። ይህ የትንኮሳና የስድብ ጥቃት በተለይም በሴቶችና በሌሎች ተቀባይነት በሌላቸው ቡድኖች ላይ ያነጣጠረ የነበረ መሆኑ ተገልጿል። ትዊተር ትንኮሳ የሚከላከል የደህንነት ማስጠበቂያ ስርዓት ሲሰራ ይህ ሁለተኛ ጊዜ ሲሆን ከዚህ በፊት 2017 ላይ ጎጂ ቋንቋ የሚጠቀሙ ተንኳሽና ዝቅተኛ ጥራት ያላቸው አላስፈላጊ ትዊቶች የሚያግድ Safe Search የተባለ ስርዓት ስራ ላይ ማዋሉ ይታወሳል። አዲሱን የደህንነት መጠበቂያ ተግባራዊ ለማድረግ በመጀመሪያ ተጠቃሚዎች የይሁንታ ፍቃድ መስጠት ይጠበቅባቸዋል። አንዴ የይሁንታ ፍቃዱን ከሰጡ በኋላ የደህንነት ስርዓቱ የትዊተር መልእክት ለተጠቃሚ ከመድረሱ በፊት ምንም አይነት ጎጂ ይዘት እንደሌለው የመልእክቱን ጤናማነት በማረጋገጥ ለተጠቃሚው እንዲደርሰው የሚያደርግ ሲሆን፣ በተቃራኒው መልእክቱ ተንኳሽና አላስፈላጊ ይዘት ካለው መልእክቱ እንዲጠፋ ያደርጋል ተብሏል። ዘገባው የሲኤንኤን ነው። በመጨረሻም ናይጄሪያ ለሳይበር ደህንነት በቂ ትኩረት ሰጥታ እንድትሰራ የዘርፉ ባለሙያዎች ጥሪ ያቀረቡ። AllAfrica.com ባስነበበው ዘገባ መሰረት ምዕራብ አፍሪካዊቷ ሀገር ናይጄሪያ የሳይበር ደህንነት ዘርፍ ላይ ከዚህ ቀደም ከነበረው በላይ መዋለ ነዋይ በማውጣት ዘርፉን ለማሳደግ መስራት አለባት ሲሉ ባለሙያዎች ጥሪ አቅርበዋል። ጥሪውን ካቀረቡት ግለሰቦች መካከል የቀድሞ ፕሬዝዳንታዊ እጩ የነበሩ ጌንጋ ኦላዌፖ ሀሺም ይገኙበታል። የቀድሞ ፕሬዝዳንታዊ እጩ በናይጄሪያ የኢንተርኔት ደህንነት ስርዓት ላይ ተጨማሪ ኢንቨስትመንትና የመሰረተ ልማት ማሻሻያ መደረግ እንዳለበት አንስተዋል። አሁን ላይ እየጨመረ የመጣውን የሳይበር ደህንነት ስጋት ለመቀነስ በአጠቃላይ አፍሪካ ለዘርፉ ከፍተኛ ትኩረት ልትሰጥ ይገባል ሲሉ ባለሙያዎች ያነሳሉ። ናይጄሪያ ከጊዜ ወደ ጊዜ ያላት የሳይበር ኃይል በከፍተኛ ሁኔታ እየጨመረ ይገኛል። በዓለም አቀፍ ደረጃም ኢንተርኔትን በመጠቀም ከግንባር ቀደምት ሀገራት መካከል ተካታለች። ከዛ ባለፈ ከፍተኛ የሚባል የወጣት ኃይል እዚህ ዘርፍ ላይ መሰማራት የሚችል እንደሆነ ተጠቁሟል። ታዲያ ይህ ሁነት ተያያዥነት ባላቸው የዲጂታል ችሎታዎች ላይ ስልጠና በመስጠት ናይጄሪያ ከ540 ቢሊየን የአሜሪካ ዶላር በላይ የውጭ ምንዛሬ ገበያ መጠቀም ያስችላታል ሲሉ ባለሙያዎች አንስተዋል። በአሁን ጊዜ በናይጄሪያ ካለው ከፍተኛ ስራ አጥነት 54% ይህ ዘርፍ መፍታት ይችላል ተብሏል። አሁን አሁን በአፍሪካ የዲጂታላይዜሽን መበራከትን ተከትሎ ናይጄሪያን ጨምሮ ኢትዮጵያ፣ ኬንያና ኡጋንዳ በዚህ ዘርፍ ያለውን እድል መጠቀም ይችላሉ ተብለው ከተዘረዘሩት ሀገራት መካከል ይጠቀሳሉ ሲል allafrica.com አስነብቧል።